አያስችለው ቢሆን በመንፈስ ዝናብ
የረሰረሰ ሰው ዛሬም አንተ ነገም አንተ
አንተ ነህ የሚለው
መንፈስ ዝናብ
እየረሰረሰ
ዛሬም አንተ ነገም አንተ
ሻሎም ወንድሞቼ እና እህቶቼ፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ብልቃጡ ይሰበር በሚል ርዕስ የተወደደውን የእግዚአብሔርን ቃል እንድንከፋፈል በፊታችሁ ቀርቤያለሁ። የምናነበው የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ይሆናል። ጥቂት ቁጥሮችን አነባለሁ። እንደዚህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች ይላል። በዚህ የመጽሐፍ ቅዱስ ክፍል ላይ ጌታ ኢየሱስ ክርስቶስ ፈሪሳዊ በሆነ በአንድ ለምጻም ቤት የምሳ ግብዣ ላይ እናገኘዋለን። ይህ ስምዖን የሚባለው ፈሪሳዊ ከዚህ በፊት ለምጻም የነበረ፣ የተለያዩ የመጽሐፍ ቅዱሶችን ክፍልን ስናነብ እንደምናውቀው ለምጻም የነበረ፣ ከማንም ጋር ሊቀላቀል የማይፈቀድለት፣ ጌታ ኢየሱስ ክርስቶስ ግን በሕይወቱ ጣልቃ ገብቶ ለምጹን ያነጻለት፣ ምሕረት ያደረገለት፣ ከሰው ጋር የቀላቀለው የቸርነት ሰው፣ በቃ ጌታ የዋለለት ሰው ነው ስምዖን ማለት። ይህ ስምዖን የምሳ ግብዣ አዘጋጅቶ ጓደኞቹን ሲጠራ ኢየሱስ ክርስቶስም ትዝ አለውና በቤቴ ምሳ ቢጋበዝ ጥሩ ነው ብሎ ኢየሱስ ክርስቶስን ወደ ቤቱ አስገባው። እንግዳ ወደ ቤታቸው ሲመጣ ምን ልማድ አላቸው? የመጀመሪያ ለእንግዳው የእግር ውሃ አቅርቦ እግሩን ማጠብ እና እግሩን በጨርቅ ማድረቅ ልማድ አላቸው። ሁለተኛ ደግሞ በመጣው እንግዳ አናት ላይ ወይም ጭንቅላቱ ላይ ዘይት የማፍሰስ ልማድ አላቸው። ጌታ ኢየሱስ ክርስቶስ ወደዚህ ወደ ስምዖን ቤት ሲገባ እንግዳ ሆኖ ነው የገባው። ነገር ግን ስምዖን፣ ከለምጽ የነጻ ስምዖን፣ ምሕረት ያገኘ ስምዖን፣ ከሌሎች ጋር እንዲቀላቀል ጌታ እድል የሰጠው ስምዖን ምንም እንኳ ጌታን በእንግድነት ቢቀበለውም እነዚህን የተለመዱ እግር የማጠብና ዘይት በጭንቅላት ላይ የማፍሰስ ተግባሮችን ለኢየሱስ ክርስቶስ አላደረገለትም። ክብ ሰርተው በልማዳቸው መሰረት ምግብ እየበሉ እያሉ አንዲት ወደዚህ ምሳ ግብዣ ያልተጠራች ሴት ዝም ብላ ሰብራ ወደዚህ ቤት ገባች። እቺ ሴት ምን አይነት ሴት ነች? ኃጢአተኛ የነበረች ሴት ይላል። በዚያች ከተማ ኃጢአተኛ የነበረች አንዲት ሴት ይላል። በከተማ ደረጃ የምትታወቅ ኃጢአተኛ ናት። ከተማ ሙሉ ጻድቅ ሆኖ እሷ የተለየች ኃጢአተኛ ሆና ሳይሆን ግን የሚታወቅ ኃጢአት ያለባት። አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ እቺ ሴት ሴተኛ አዳሪ ነበረች ብለው ይናገራሉ። አንዲት ሴት ስራዋ ሴተኛ አዳሪነት ከሆነ በቃ ኃጢአተኛ ሴት ተብላ በህብረተሰቡ ዘንድ ሁሉ ትታወቃለች እንጂ እያንዳንዱ በየግሉ በየጓዳው ሌላው ሰው የማያውቅለት ብዙ ኃጢአት አለበት። እቺ ሴት ግን እንደ ከተማ የምትታወቅ ኃጢአተኛ ሴት ነበረች። ኢየሱስ ክርስቶስ በፈሪሳዊ በስምዖን ቤት መቀመጡን ሰምታ ከቤቷ አስባ በአልባስጥሮስ ብልቃጥ የሞላ ሽቶ ለኢየሱስ ክርስቶስ ለማፍሰስ ይዛ መጣች። ስትመጣ ፈሪሳዊ ቤት እንደምትመጣ ታውቃለች። ተቺ ቤት፣ ነገረኛ፣ ነቃፊ ቤት እንደምትመጣ ታውቃለች። አይደለም ሳትጠራ መጥታ ተጠርታ እንኳን ብትመጣ ፈሪሳውያን ብዙ አቃቂር እንደሚያወጡላት፣ ብዙ እንደሚነቅፏትና እንደሚተቿት ታውቃለች። ግን ጌታ በከተማ ደረጃ የምትታወቀውን እችን ኃጢአተኛ የሆነ ጊዜ ላይ በሕይወቷ ጣልቃ ገብቶ ምሕረት ስላደረገላት፣ የሆነ ጊዜ ላይ ታሪኳን ስለቀየረ፣ ጌታ ያደረገላት ነገር ዛሬም በውስጧ ትኩስ ስለሆነ ስለሚፍለቀለቅ ልትረሳው ስላልቻለች ለጌታ ፍቅሯን ለመግለጥ ባልተጋበዘችበት ፈሪሳዊ ቤት ዘው ብላ ገባች። የገባችው ወደ ስምዖን ሳይሆን ወደ ኢየሱስ ነው። የጌታ ውለታ ከይሉኝታ በላይ ሆኖባት፣ የጌታ ውለታ ከነቀፌታ በላይ ሆኖባት፣ ፍቅሯን ለመግለጥ የያዘችውን የከበረ ሽቶ በጌታ እግር ላይ ለማፍሰስ የጌታን ውለታ መመለስ ባትችልም የምትችለውን የአቅሟን ለማድረግ መጣች። ይሄ ሁሉ ሲሆን ጌታ ቤቱ ድረስ ዘልቆ የገባለት፣ ምሕረት የተደረገለት፣ ለምጽ የነጻለት ስምዖን ግን ምንም አይንቀሳቀስም። ለእግሩ እንኳን ውሃ አያቀርብም፣ በፀጉሩም ላይ ዘይት አያፈስም። የጌታ ውለታ ቀሎበታል። አይደለም ትላንት የተደረገለትን ነገር ሊያስታውስ፣ አሁን እንኳ በዚህ ይሄ ነገር እየተከናወነ ባለበት በዚህ ሰዓት እንኳ ጌታ ቤቱ ገብቶለት እያለ አሁን እንኳን ትኩስ ሆኖበት ለጌታ ሲንቀሳቀስ አታዩትም። እቺ ሴት አሁን እኮ ጌታ ቤቱ አልገባም፣ የትላንትናውን እያሰበች ልረሳው አልችልም እያለች የጌታ ውለታ፣ ፍቅሩ፣ ምሕረቱ፣ ቸርነቱ ሁል ጊዜ ትኩስ ነው እያለች ለጌታ ፍቅሯን ለመግለጥ ባልተጠራችበት ግብዣ ላይ ተገኝታለች። እቺ ሴት ከጌታ በስተኋላ ቆመችና በእንባዋ የጌታን እግር ማራስ ጀመረች። ስምዖን ዝም ብሎ ይመለከታታል። እሱ ለጌታ ለእግሩ ውሃ አላቀረበለትም። እሷ ግን በእንባዋ በአዋራ የተሞላውን የጌታ ኢየሱስ ክርስቶስን እግሮች ታርሳለች። ይሄ አልበቃ ብሏት ዝቅ ብላ የሴት ልጅ ክብር በሆነው በፀጉሯ የጌታ ኢየሱስ ክርስቶስን እግር በእንባ ያራሰችውን እግር ታብሳለች። ይሄ ሁሉ ሲሆን ስምዖን ጨርቅ አምጥቶ የጌታን እግር አላበሰም። ይሄ አልበቃ ብሏት አሁንም ዝቅ ብላ በአዋራ የተሞሉ የጌታን እግሮች መሳም ጀመረች። ይሄ ሁሉ ሲሆን ስምዖን የጌታን ጉንጭ ወይም የጌታን ትከሻ ወይም የጌታን ግንባር አልሳምም። ዝም ብሎ ነው የተቀበለው። ቤቱ መጥቶ አጠገቡ ድረስ መጥቶለት ዝም ብሎ ነው ጌታን የሚያየው። ምሳውን እንዲበላለት ብቻ ነው የሚፈልገው። ምናልባት ከምሳው መብላት ቀጥሎ ስምዖን እየፈለገ ያለው ምሳው እንዲደነቅለት፣ ሙያው እንዲደነቅለት እንጂ ጌታ እንዲደሰትለት ላይሆን ይችላል፣ አናውቅም። እቺ ሴት ግን ሁሉን ነገር ለጌታ ታደርጋለች። በእንባዋ እግሩን አራሰች፣ በፀጉሯ አበሰች፣ እግሩን ሳመች። ይህ አልበቃ ብሏት ይዛ የመጣችውን በአልባስጥሮስ ብልቃጥ የሞላ ውድ የሆነ ሽቶ ሰብራ በኢየሱስ ክርስቶስ እግር ላይ አፈሰሰች። ምን አይነት ፍቅር ነው! ምን አይነት ውለታን አለመርሳት ነው! አቤት እግዚአብሔር ሁል ጊዜ አመስጋኞች ያደርገን። የጌታ ፍቅር ማይቀልብን፣ የጌታ ምሕረት ማይቀልብን፣ ጌታ ያደረገልንን ነገር ማንረሳ፣ ሁል ጊዜ ትኩስ ሆኖብን ለጌታ የምንገዛ፣ በጌታ ፊት የደስታ ልቅሶ የምናለቅስ፣ ሁል ጊዜ መስዋዕት የምናቀርብ፣ ሁል ጊዜ ሽቱን የምንሰብር ሰዎች ጌታ ያድርገን። ወዳጆቼ ሆይ ብዙ ተደርጎልናል። የገባውና ያልገባው ግን ይለያያል። ለምጻምም እኮ የታወቀ ነው። እቺ ሴት እንደው የታወቀ ኃጢአት ስላለባት ሰው ስላወቀ እንጂ በድብቅ ነው ሰው ዝሙት የሚሰራው። ምናልባት ሴተኛ አዳሪ ነች የሚለውን ነገር ብንቀበል፣ የዚህ ሰው ለምጽ ግን ሊደበቅ አይችልም። በምን ይደበቃል? ከእሷ በላይ እንደውም እኮ ለሱ ብዙ ነገር አድርጓል ጌታ። ከሰው አይቀላቀልም እኮ ግን ቀሎበታል። ምላሽ አይሰጥም፣ አይንቀሳቀስም። እግዚአብሔር ያንቀሳቅሰን ወዳጆቼ ሆይ ውለታ አለብን፣ ብዙ ተደርጎልናል። ለጌታ በመሰጠት ልንኖር ይገባናል። እቺ ሴት ብልቃጡን የመስበሯን ሚስጥር ስንመለከት የአልባስጥሮስ ብልቃጥ ማለት ከእብነ በረድ ድንጋይ የሚሰራ ውድ የሆነ ብልቃጥ ነው። ይሄ ብልቃጥና ሽቶ ታሪክን ስናጠና የአንድን ሰው የዓመት ደሞዝ በሚያክል ዋጋ የሚገዛ ነው።
ይሄ ብቻ አይደለም። ወላጆች ለሴት ልጆቻቸው የሀብታቸውን መጠን ለመግለጽ በአልባስጥሮስ ብልቃጥ ሽቶ ሞልተው እላዩን በሰም አሽገው እንደ ስጦታ አድርገው ይሰጧቸዋል። እነዚህ ሴቶች ለአቅመ ሔዋን በደረሱ ጊዜ ዘመናቸውን አብረውት ሊኖሩት ለሚፈቅዱት ወንድ ፈቃደኝነታቸውን ለመግለጽ ይሄንን ወላጆቻቸው የሰጧቸውን ሽቶ ብልቃጡን ሰብረው በእግሩ ላይ ያፈሱለታል። ይሄን አደረጉ ማለት ዘመኔን ከአንተ ጋር ለመኖር ፈቅጃለሁ ብለው ቃል ገቡ ማለት ነው። እቺ ሴት የሀብታም ልጅ ነች ማለት ነው። የሀብታም ልጅ መሆኗ ግን ካልሆነ ሕይወት አላዳናትም። አስተዳደጓ ሕይወቷ እንዳይበላሽ አልጠበቃትም። ጌታ ኢየሱስ ነው መጥቶ ሕይወቷን የቀየረው። ጌታ ኢየሱስ ነው ታሪኳን ያስተካከለው። ጌታ ኢየሱስ ነው ሰው ያደረጋት። ኢየሱስ ጌታ ነው። በአስተዳደጋችን ሰው አልሆንም። ወንድሞች እናቶች፣ የሁላችንም ሕይወት የለወጠው የናዝሬቱ ኢየሱስ ክርስቶስ ነው። እቺ ሴት ገብቷታል። ከዚህ በኋላ አብሬህ እኖራለሁ ብላ ለምትፈቅደው ወንድ ሰብራ ልታፈስ የሚገባውን ሽቶ ኢየሱስ ከአንድ ወንድ ይበልጣል። ኢየሱስ ከትዳር ይበልጣል። ኢየሱስ ከየትኛውም ስኬት ይበልጣል። ያደረገልኝን ነገር አልረሳም ብላ ይሄንን ብልቃጥ ሰበረችውና ውድ የሆነውን ሽቶ በኢየሱስ እግር ላይ አፈሰሰችው። የአንድ ዓመት ደሞዝ የሚያክለውን ውድ ሽቶ በኢየሱስ ክርስቶስ እግር ላይ አፈሰሰችው። ይሄ መገዛቷን፣ ፍቅሯን፣ የጌታን ውለታ አለመርሳቷን የሚያመለክት ነው። ከይሉኝታ አልፋ ያሳሳል እኮ ውዱ ነገር። ነገ እኮ ልታገባ ትችላለች። ነገር ግን አሁን በቃ ነገ ልታገባበት የምትችለውን ነገር ዛሬ ላይ ጌታ እግር ላይ መስበሯ ሊያሳሳ ይችላል። እሷ ግን ገብቷታል። የጌታ ፍቅር አጥንቷ ውስጥ ዘልቆ ስለገባ ለጌታ ማንኛውንም ነገር ትሆናለች። ራሷን ትሰጠዋለች፣ ዘመኗን ትሰጠዋለች። ስምዖን ግን ምሳውን ብቻ ይሰጠዋል ለጌታ፣ እሷ ግን ዘመኗን ትሰጠዋለች። ጌታ ላደረገልን ነገር ዝም ብለን "Thank you Jesus" ብለን ብቻ እንድናልፍ አይደለም ፈቃዱ። ዘመናችንን እንድንሰጠው፣ ሕይወታችንን እንድንሰጠው ጌታ ይፈልጋል። መልእክቴ ብልቃጡ ይሰበር የሚል ነው። ብልቃጡ ይሰበር ወዳጆቼ ሆይ፣ ዘመናችን ለጌታ ይገባል። ውሳኔያችን ለጌታ ይገባል። ሁለንተናችን ለጌታ ይገባል። ሁሉን ላደረገልን ጌታ እማንረሳው ብዙ ነገር አለ። ውለታው ትኩስ ይሁንብን። ፍቅራችንን ራሳችንን ለጌታ በመስጠት እንግለጥ። ለጌታ በመገዛት እንግለጥ። ዘመናችን ለጌታ በመስጠት እንግለጥ ፍቅራችንን። ይሄ ሁሉ መሆኑን ሲያይ ስምዖን በልቡ አንድ ነገር አለ። ይህስ ነቢይ ቢሆን ኖሮ እቺ ሴት ማን እንደሆነች እንዴትም እንደነበረች ባወቀ ነበር። ስምዖን የትላንትና ታሪኳ ላይ ነው ያለው። ጌታ እኮ ቀይሮታል። ኃጢአተኛ እኮ ነች፣ ስትነካው ታረክሽኛለሽ፣ ዞር በይ ሊል ይገባ ነበር እያለ በልቡ ያንጎራጉራል። ጌታ ታሪኳን እንደቀየረላት አያውቅም። የትላንትና በደሏን ስምዖን አልረሳም። ጌታ እኮ ይቅር ብሏታል። ሕይወቷን ቀይሯል። አዲስ ሰው ሆናለች። ለጌታ መልካም ምላሽ እየሰጠች ያለች እኮ እቺ ሴት ነች። ስምዖን ቤቱ ድረስ ገብቶለት ምላሽ አልሰጠም። እና ይህን በልቡ ሲያስብ ጌታ በምሳሌዎች ነገረው። ምሳሌውን እናንተ ታውቃላችሁ፣ ስለ ዕዳ፣ ዕዳ ስለተተወላቸው ሰዎች። እና ጌታ ነገሩን ሲያጠቃልል ብዙ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል አለ። መጨረሻም ይህንን የተናገረው ለስምዖን ነው። ብዙ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል ብሎ ለስምዖን የነገረው። ወደ እሷ ግን ዞር ብሎ እምነትሽ አድኖሻል፣ በሰላም ሂጂ አላት። ቀሪው መንገዳችን የሰላም እንዲሆን፣ ዘመናችን የተባረከ እንዲሆን ብልቃጡ ይሰበር፣ ሕይወታችን ለጌታ እንስጥ። እግዚአብሔር አምላክ ምሳችንን ብቻ አይደለም የሚፈልገው፣ እንደ ስምዖን እኛን ይፈልገናል። ዘመናችንን ይፈልጋል ጌታ ኢየሱስ ክርስቶስ። ስለዚህ አበረታታችኋለሁ ወንድሞቼና እህቶቼ፣ ራሳችሁን ለጌታ እንድትሰጡ አበረታታችኋለሁ። በዚህ መንፈስ አጭር ጸሎት እናድርግ።
እኔም አንተን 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 ይልብኛል ልቤ።
እኔም አንተን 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 ይልብኛል ልቤ። ሃሌሉያ። በሐሳቤ ደሞ ልቀ ጌታ ሆይ፣ የተደረገልን ሰዎች ነን። ያደረግክልንን ነገር አንረሳም። ጌታ ሆይ፣ ይኸው መስዋዕት ለማቅረብ ወደፊት መጥተናል። ጌታ ኢየሱስ፣ ሃሌሉያ።
መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን
አሜን።
አይ ወገብታ ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። አልናገርም እንዲህ ነው ብዬ።
ብልቃጡ ይሰበር። የተደረገልን ሰዎች ነን። ብልቃጡ ይሰበር። ሁለንተናችን ለጌታ ይገባዋል። መሰጠታችን ለጌታ ይገባዋል። ሁል ጊዜ ውለታው ትኩስ ይሆንብን ወንድሞቼ እናቶቼ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመልካም ይሁን በክፉ ጊዜ
አንተን አንተን ይላል ልቤ፣ ይላል ልቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። አሜን።
በባህር ሰጥሞ በቅጽበት አየርን እንደሚሻ ሰው ነፍሴ አንተኑ ትላለች። በእውነት ፊትህ እላለሁ። ደመናው በአየር ሲበተን ብርሃን ሲሄድ ጨልሞ ነፍሴ ግን እግርህ ስር አለች። በፍቅር አቅሞ ተዳክሞ፣ በፍቅር አቅሞ ተዳክሞ። አልናገርም እንዲህ ነው ብዬ።
ጌታ ኢየሱሴ።
ፍቅር ያለኝን በምን አንደበቴ ማውራት አቅቶኝ ጨርሼ መግለጽ አልቻልኩም በምን ምላሴ አንተን በመውደድ ሸፍታ ነፍሴ ዋላ ወደ ውሃ ምንጭ እንደምትጓጓ።
አንተን አንተን ይላል ልቤ፣ ብልቃጡ ይሰበር።
መርካት ፈልጋ
አንተን አንተን ይላል ልቤ፣ ብልቃጡ ይሰበር።
ይሁን በብሩህ ጊዜ
አንተን አንተን ይላል ልቤ።
ሰላም መንደር ወይ በትካዜ
አንተን አንተን። ጌታ ኢየሱስ ይባርካችሁ።